ሰላም ሰላም የተወደዳችሁ ቅዱሳን እንደምናላችሁ፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የጸጋ መግቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። ዛሬ እንግዲህ ሰሞኑን በለቀኩት ቪዲዮ እሱን በተመለከተ ነው በድጋሚ እንድናወራ ወደ እናንተ የመጣሁት። Comment ላይ የአንዳንድ ሰዎችን ሀሳብ ስመለከት ለምንድነው በውስጥ መስመር ይህንን ጉዳይ ያላወራችሁት፣ ለምንድነው ወደ ሚዲያ ይዘህ የምትመጣው የሚል አይነት ሀሳብ ሲሰጡ ተመልክቻለሁ። እና በመቀጠል ደግሞ ምንድነው ላስተላልፍ የፈለግኩት ሀሳብ፣ ምንድነው ያሰማኋችሁ ቪዲዮ ያለበት ስህተት፣ እሱን ቪዲዮ በድጋሚ ያሰማችሁና አንዳንድ ማብራሪያዎችን እሰጣለሁ ማለት ነው። እና እንዲተች የማይፈለግ ይሳሳታል ተብሎ የማይታሰብ ሰው ስለሆነ ይሄንን ትምህርት እያስተማረው ያለው ብዙዎችን አስቆጥቷል። ምክንያቱም እነሱ ይህንን አገልጋይ እንደምንቆጥረውታል እንደማይስት፣ እንደማይተች፣ ፍጹም ንጹህ ጥርት ያለ ወንጌል እንደሚያገለግል፣ ፈጽሞ እንደማይሳሳት አገልጋይ አድርገው የተቀበሉት ሰዎች አሉ። ምናልባት ይህንን ቪዲዮ አልጨመርኩበትም አልቀነስኩበትም ሳስደምጣችሁ በድጋሚ አሰማችኋለሁ። በራሳቸውም page ላይ የተለቀቀ ስለሆነ ይከፋችኋል ብዬ አላስብም፣ ቪዲዮውን በማስደመጤ ማለት ነው። እና ደግሜ ያስደምጣችሁና ይህ ቪዲዮ ፈጽሞ የመጽሐፍ ቅዱሳዊ የሆነ ሐሳብና ፈጽሞ የተሳሳተ doctrinal issue እንደሆነ አሳያችኋለሁ። በመጀመሪያ ደረጃ ግን ለምንድነው በውስጥ መስመር ያላወራኸው ያልደወልክለት ላላችሁኝ ሰዎች ምላሼ ምንድን ነው? የኔ እነሱ ጋር መደወል ምንድነው ጥቅሙ ነው። ለምሳሌ እኔ ይሄንን ሐሳብ በተመለከተ ትክክል እንዳልሆኑ ደውዬ ብነግራቸው ትምህርታቸውን ያስተካክሉታል ወይ ነው? ፈጽሞ አያደርጉትም። ምክንያቱም የታሰበበት የተጠናበት ታስቦበት የሚሰጥ ትምህርት እንጂ ዝም ብሎ በድንገት የመጣላቸውን ትምህርት አይደለም የሚያስተምሩት። እና ድንገት እኔ ደውዬ በሰጠዋቸው ሐሳብ ይህን ትምህርት ሊያስተካክሉ አይችሉም እና እነሱ ጋር የሚያመጣው ለውጥ የለም። ወደ እናንተ ይዤ የመጣሁበት ምክንያቱ ምንድነው? ወንድማችን ይሄንን ትምህርት ያገለግለው ሚዲያ ላይ ነው። በሚዲያ ነው ያስተማረው፣ ለህዝብ ነው ያስተማረው። እና እኔም ያንን ትምህርት የሰሙት ቅዱሳን እህትና ወንድሞች ጋር ነው መድረስ የምፈልገው። መልእክቱን ይህ የመጽሐፍ ቅዱስ ሐሳብ ትክክል እንዳልሆነ እናንተ እንድታውቁት እና እናንተ እንድትረዱት እንጂ የምፈልገው ተናጋሪው ጋር መደወሉ ምንድነው ጥቅሙ? እናንተ ጋር ግን ይህንን ትምህርት እንዳትቀበሉና ይህን ትምህርት የማትቀበሉበት ዋነኛ ምክንያቱ ምን እንደሆነ ማወቅ አለባችሁ። አሁንም ደግሜ እነግራችኋለሁ፣ የፈለገው የምትወዱት ሰው ይሁን፣ የፈለገ የምታከብሩት ሰው ይሁን፣ የሚያወራው ነገር በመጽሐፍ ቅዱስ ይመዘናል። የሚያወራው ነገር መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱሳዊ አይደለም ተብሎ መጽሐፍ ቅዱስ ይጠናል። እንደ ቤሪያ ሰው ልበ ሰፊ ሆናችሁ አሁንም እንድታጠኑት። ሐዋርያው ጳውሎስን እንኳን ዝም ብሎ አይደለም ሲሰሙ የነበሩት። ከሰሙ በኋላ ቃሉ እንደዚህ ይሆንን እያሉ መጽሐፍ ቅዱስን እያነበቡ እያመሳከሩ ነበር ሲቀበሉ የነበሩት የቤሪያ ሰዎች። እና ዝም ብሎ እንደዚህ አይነት ከባድ ስህተት በሚዲያ ላይ እየተሰበከ ትምህርቱ እየተሰጠ ትክክል ነው አልተሳሳተም የሚሉ ቅዱሳን አሉ። በጣም የሚያሳዝነው ማለት ነው። እና እንዴት ነው ያልተሳሳተው? እንዴት ነው ይህን ትምህርት መጽሐፍ ቅዱሳዊ ነው ብላችሁ ልትቀበሉ የቻላችሁበት ምክንያት ነው ዋነኛው ምክንያት። እና በሌላም ደግሞ ይሄ ትምህርት የካልቪኒዝም አስተምህሮ እንዳልሆነ ብዙዎቻችሁ ትናገራላችሁ። ትክክል አይደለህም፣ የካልቪኒዝምን አስተምህሮ አይከተልም፣ አያራምድም ብላችሁ ስትናገሩ ሰምቻለሁ። ወንድማችንም የካልቪንን መጽሐፍ አላነበብኩም ካልቪንንም አላውቀውም ብሎ ሲናገር ሰምተናል። ስለዚህ ከመጽሐፍ ቅዱስ ከሆነ ምናልባት መጽሐፍ ቅዱስን ሲያነበው እንደ ካልቪን ተረድቶት ከሆነ ትክክል አይደለህም ማለት መብታችን ነው። ስለዚህ እኔ ምናልባት እናንተ የጥላቻ አደረጋችሁት እንጂ መጽሐፍ ቅዱሳዊ የሆነውን ትምህርት በሚዲያ ትክክል እንዳልሆነ እኔ ራሴን ሸሽጌ ሰውሬ አይደለም ወንድሜን ትክክል አይደለህም እያልኩት ያለሁት፣ ራሴን ገልጬ የተሳሳተውንም ሰው ነው ተሳስተሃል ብዬ ትምህርቱን እያሰማኋችሁ ያለሁት፣ የተሳሳተውንም ሰው ministry ውንም ማለት ነው። እንደዚህ አይነት የስህተት ትምህርት በዛ ministry ውስጥ እየተሰጠ ነው እና ይሄ ትምህርት ትክክል አይደለም ስል እናንተ ከየትኛውም ወገን ሳትሆኑ ከመጽሐፍ ቅዱስ ወገን ሆናችሁ መጽሐፉን በመመርመር ነው ለመቀበልም ላለመቀበልም መወሰን ያለባችሁ እንጂ ለምንድነው ወንድማችንስ ዳዊት ብዙ የተሳሳቱ ነቢያቶችንም ቢሆን የተሳሳቱ አስተማሪዎችንም ቢሆን በሚዲያ ላይ በትምህርቱ ላይ ሲያርም ትክክል እንዳልሆነ ሲናገር በውስጥ መስመር ለምን አልነገራቸው? በውስጥ መስመር ደውሎ ለምን እንዲስተካከሉ አላደረጋቸው?
የስብከቱ ማድመቂያ አይደሉም ወይ ነው ወደ እውነቱ ስንመጣ። ስለዚህ እንደ ባለ አእምሮ ሰው በማገናዘብ ረጋ ብለን ብናስብ መልካም ነው። ምናልባት ይህንን ነገር የተናገረው፣ ይህንን ትምህርት ያስተማረው እናንተ የምትጠሏቸው ሌሎች አገልጋዮች ቢሆኑ ኖሮ የሚደርስባቸው ዱላ እና የሚደርስባቸው ስድብ በጣም ከፍተኛ ነበር። ነገር ግን እውነት ነው፣ ብዙ አላድብ ያሉ ለቤተክርስቲያን እንቅፋት የሆኑ ነቢያቶችን አፍ እያዘጋ እያስተካከለ ያለ፣ እንዲታረሙ በሚዲያ ላይ ተጽዕኖ እየፈጠረ ያለ ወንድም ስለሆነ ለምን ተነካ ነው። እኔ ደግሞ ከወንድሜ ጋር ወይም ከዚህ ministry ጋር የግል ጸብ የለኝም። ነገር ግን ይሄ ትምህርት ግን መርዝ የሆነ ትምህርት ስለሆነ ትምህርቱ ደግሞ የካልቪን አስተምህሮ ነው። የካልቪኒዝም አስተምህሮ ነው። ካልቪን ያስቀመጣቸው አምስት ነጥቦች አሉ፣ TULIP የሚባሉ። እነኛ አምስቱ ነጥቦቹ ምንድናቸው? Total depravity፣ unconditional election እና atonement፣ irresistible grace፣ perseverance of the saints የሚሉ አምስት ነጥቦች አሉ ካልቪን ያስቀመጣቸውና ወንድማችን ሀብታሙ ያስተማረው ትምህርት እዚህ ውስጥ ካሉ ከአንዱ ነጥብ ጋር የተያያዙ ናቸው።
ሰው አምኖ ነው ዳግም የሚወለደው ወይስ ዳግም ተወልዶ ነው የሚያምነው? መመለስ ያለበት ጥያቄ ነው። አምኖ ዳግም የተወለደ ነው የሚመስለው። ዳግም ስለተወለድን እንጂ ያመንነው ስላመንን አይደለም። ዳግም የተወለድነው ከእግዚአብሔር ይልቅ ሰይጣንን፣ ከብርሃን ይልቅ ጨለማን፣ ከጽድቅ ይልቅ አመፃን መርጠን ከእግዚአብሔር ሕይወት ርቀን ተለይተን ነበርን፣ ሙታን ነበርን። የሞተ ሰው ደግሞ እግዚአብሔርን ማመን የሚችልበት ብቃት በውስጡ የለም። እግዚአብሔርን ማመን የሚችልበት ብቃት በውስጡ የለም። ማመን የሚለው ነገር ከዳግም ልደት በኋላ የሚመጣ ነው። መጀመሪያ ዳግም ልደት ለሞተው መንፈሳችን ሕይወትን በማካፈል ሕልውናን በመስጠት እንድንነቃ፣ ከሙታን ሰፈር እንድንነቃ፣ ቀጥሎስ የመጣውን message እንድንቀበልና እንድናምን ያደርገናል።
ምንድን ነው ያለው? ወንጌል እንዲሰማ እንዲያምን ማመን እስከማይችል ድረስ ማመን እንዳይችል ሆኖ ነውና የሞተው፣ total depravity የሚሉት ማለት ነው። ስለዚህ ግዴታ ምን ያስፈልገዋል? ይህ ሰው እንዲያምን ከእንደገና መጀመሪያ ከሞት መነሳት አለበት ነው። ከሞት መቀስቀስ አለበት። ዳግመኛ መወለድ አለበት። ሕይወት ማግኘት አለበት። ከዛ በኋላ ነው ወንጌልን ሲሰበክለት የሚሰማው የሚልን ትምህርት ቀጥታ ሲያስተምር ሰምተናል። ይሄ ደግሞ ምንድነው ችግሩ? ይሄ ከባድ ስህተት ሆኖ ነው ወይ ላላችሁ ደግሞ ስህተቱን አሳያችኋለሁ። ችግሩ ምን እንደሆነ አሳያችኋለሁ። ለመሆኑ የሰው ልጅ ማመን እስከማይችል ድረስ ነው ወይ የሞተው የሚል ጥያቄ ስንጠይቅ አይደለም። ለምሳሌ በብሉይ ኪዳን የነበሩ አባቶች፣ ለምሳሌ አብርሃም፣ መጽሐፍ ቅዱስ የዘፍጥረት መጽሐፍ ምዕራፍ 15 ቁጥር 5 ላይ ምን ይላል? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። እንዴት ነው ያመነው አብርሃም? ለመሆኑ በብሉይ ኪዳን የነበሩ የዕብራውያን አባቶች ዕብራውያን መጽሐፍ ምዕራፍ 11 ላይ የሚዘረዝራቸው እነ ኖህ በእምነት መርከብን አዘጋጁ ይላል። እነ ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አሉ ይላል። እና እነ ይስሐቅ በእምነት የሚሻለውን መስዋዕት አቀረቡ ይላል። ብዙ የእምነት አባቶች እንደነበሩ በመጽሐፍ ቅዱስ ተጽፎልናል። እንዴት ነው ያመኑት እነኚህ ሰዎች? ሰው እስከማያምን ድረስ ማመን እስከማይችል ድረስ ነው የሞተው ካለን እነኚህ ሰዎች እንዴት አመኑ የሚል ጥያቄ ያስነሳል። ስለዚህ ሰው ማመን እስከማይችል ድረስ ነው ወይ የሞተው? አይደለም። በእውነት ነው ሰው ሞቷል። መንፈሳዊ ሞት ሞቷል። ከእግዚአብሔር የተለየ ሕይወት ነው የሚኖረው። ሰው ሊያምን ይችላል። መጽሐፍ ቅዱስን ወንጌል ተሰብኮላቸው ሰዎች በማመን እንዲድኑና በማመን ሕይወት እንዲቀበሉ መጽሐፍ ቅዱሳችን ያዛል። እና እግዚአብሔርን የሚፈልግ የለም ሁሉ ተሳስተዋል ሲልም እኮ መጽሐፍ ቅዱስ ምን ማለት ነው? እንዴት ነው እግዚአብሔርን የሚፈልግ የሌለው? እንዴት ነው ሁሉ ተሳስተዋል እያለ ያለው? አመፀኞች ናቸው የሚለው ሰው አይጸጸትም እያለን ነው? ሰው በጭራሽ ወደ እግዚአብሔር አይመለስም እያለን ነው? አይደለም። መጽሐፍ ቅዱስን አጥኑ። በብሉይ ኪዳን ብዙ አባቶች ኃጢአት እየሰሩ እነ ዳዊት እየተጸጸቱ በእግዚአብሔር ፊት ይወድቁ ነበር። እነኚህ ሰዎች የእውነት ሕያው ተደርገው ነው ወይ እንዲያምኑ የሚደረጉት? እንዲጸጸቱ የሚደረጉት ከዳኑ በኋላ ነው ወይ ሲባል አልዳኑም። ምክንያቱም ክርስቶስ በመስቀል ላይ የትንሣኤውን የሞቱንና የትንሣኤውን ስራ ሳይሰራ ማንም ሰው ሕይወት ሊያገኝ አይችልም። ስለዚህ እንዴት አመኑ እነኚህ ሰዎች? የእምነት አባት የተባሉት ለምንድን ነው? እንዴት ነው የእምነት አባት የተባሉት?
ስለዚህ ሰው ማመን እስከማይችል ድረስ ነው የሞተው የሚለው ትምህርት ሁለተኛው ችግሩ ምንድን ነው? ወንጌል ሳይሰበክለት፣ የመዳንን ወንጌል ሳይሰማ ሰውየው ድኖ ከሆነ የሚጠብቀው፣ ያንን ትምህርት እንዲሰማ አስቀድሞ የሚድን ከሆነ፣ አስቀድሞ ሕያው የሚሆን ከሆነ የክርስቶስ ሞትና ትንሣኤ ትርጉሙ ምንድን ነው? ከንቱ ነው የሚሆነው የክርስቶስ ሞትና ትንሣኤ። ለምን? በመጀመሪያ እምነት ከመስማት ነው ሲል እኮ ዝም ብሎ አይደለም ሰው የሚሰማው። የሚሰማው ወንጌል እኮ አለ። ያንን ሰምቶ ነው ሊድን የሚችለው፣ ሕያው ሊሆን የሚችለው። እሱም ደግሞ ኢየሱስ ክርስቶስ ስለ ኃጢአት ሞቷል፣ ስለ ጽድቅ ተነስቷል የሚል የሞትና የትንሣኤውን ሚስጥር ሲነገረው ነው ሕይወት የሚያገኘው እንጂ የትንሣኤው ሚስጥር ሳይነገረው፣ የትንሣኤው ኃይል ሳይነገረው ሰውየው በራሱ ሕያው የሚሆን ከሆነ፣ አስቀድሞ መንፈስ ቅዱስ ገብቶበት የሚድን ከሆነ የክርስቶስ ትንሣኤ ትርጉም አልባ ነው የሚሆነው ማለት ነው። አንድ ሰው የክርስቶስ ሞትና ትንሣኤን ሳይሰማ አስቀድሞ የሚድን ከሆነ ምንም ትርጉም የለውም። ስለዚህ ሁለተኛ ደግሞ ይሄንን ትምህርት ተቀብሎ limited atonement ንም አለመቀበል አይቻልም። TULIP የሚባሉትን እነኝን ነጥቦች፣ የካልቪንን ነጥቦች አለመቀበል አይቻልም። ግን እንደዚህ የሚል የመጽሐፍ ቅዱስ አስተምሮ የለም። ሰው የእውነትን ቃል ይኸውም የመዳናችሁን ወንጌል ሰማችሁ፣ በክርስቶስ አመናችሁ፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። እንደገና ደግሞ ሐዋርያው ጳውሎስ ሲናገር በሐዋርያት ሥራ ላይ የዘላለም ሕይወት እንዳይገባችሁ በራሳችሁ ከወሰናችሁ ወደ አሕዛብ እንሄዳለን አለ። በራሳቸው ነው የዘላለም ሕይወት እንዳይገባቸው የወሰኑት። አያችሁ። ስለዚህ ጸጋው አላስገደዳቸውም። ስለዚህ ይሄ ፈጽሞ የተሳሳተ ትምህርት ነው ማለት ነው። ይህን ትምህርት ላስተምርበት የቻልኩበት ዋነኛ ምክንያቱ ምንድን ነው? ወንድማችን የዚህ ሚኒስትሪ መሪ የሆነው ወንድማችን ይሄንን ትምህርት እያስተማረ የካልቪንን ትምህርት አላስተምርም፣ ካልቪንን አላውቀውም፣ የካልቪንን መጽሐፍ አንብቤ አላውቅም ስላለ ብቻ ነው ይሄ ትምህርት በእነሱ መካከል እንዳለና እነሱ እንደሚያስተምሩት ሰው እንዲያውቅ ነው እንጂ መጀመሪያም አውቃለሁ፣ ግን እንደዚህ ስላለ ነው ይሄንን ትምህርት ወደ ሚዲያ ይዤ የመጣሁት ማለት ነው። ስለዚህ አሁንም የጥላቻም አይደለም፣ በምንም ምክንያት የመነጨ መልእክት አይደለም። ይህ ትምህርት በመካከላቸው አለ ብቻ ነው መልእክት። ፈጽሞ የተሳሳተ ትምህርት ስለሆነ ሰው ከማመኑ በፊት፣ ወንጌል ከመስማቱ በፊት ድኖ ነው የሚጠብቀን፣ ሕይወት አግኝቶ ነው የሚጠብቀን ማለት በጣም የተሳሳተ ነው። አያችሁ፣ እግዚአብሔር በቃ ያለምንም ቅድመ ሁኔታ ነው ሄዶ ለዛ ሰው ሕይወት የሰጠው ማለት ነው። ይህ ደግሞ ፈጽሞ የተሳሳተ ትምህርት ነው ብዬ አምናለሁ። ስላዳመጣችሁኝ አመሰግናለሁ። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።